የኤዞፕ ተረቶች ቅጽ 1። ውርስ ትርጉም የራስ ምስል። የኤዞፕ ተረቶች። የእንጨቱ ጣዖትና ባለቤቱ። ጥንት ነው አሉ በድንጋይና በእንጨት የተሰሩ ጣዖታትን የሚያመልኩና መልካም ዕድል እንዲሰጧቸው የሚለምኑ ሰዎች ነበሩ። ከእነዚህ ሰዎች አንዱ ከአባቱ የወረሰው የእንጨት ጣዖት ነበረው። ዘወትር በዚህ ጣዖት ፊት ይጸልይ ነበር። ነገር ግን ስለ ዕድሉ አብዝቶ ቢለምንም ጠብ የሚልለት ነገር አጣ። እርሱ ግን ተስፋ ባለመቁረጥ በአባቱ ጣዖት ፊት እየተንበረከከ ደጋግሞ መጸለዩንና ስለ ዕድሉ መለመኑን አላቋረጠም። ብዙ ጊዜያት አለፉ። ምንም አዲስ ነገር አልመጣም። የሰውየው ዕድልም እንደለመነው አልተቃናለትም። አንድ ቀን ታዲያ በጣዖቱ ዝምታ በእጅጉ የተበሳጨው ሰው በንዴት ከአባቱ የወረሰውን ጣዖት ከተቀመጠበት አወረደና ከመሬት ላይ ፈጠፈጠው። ከመሬት የወደቀው ጣዖት በቁመቱ ልክ ለሁለት ተሰንጥቆ መሬት ላይ ተዘረጋ። ጣዖቱ ሲሰነጠቅ ከውስጡ የወጣው ነገር ሰውየውን አፉን አስከፍቶ አስቀረው። ብዛት ያላቸው የወርቅ ሳንቲሞች መሬት ላይ ተዘርግፈው ነበርና ሰውየው ዛሬ አንተን ለመስበር ባልወስን ዕድሜ ልኬን ስጃጃ ልኖር ነበር ብሎ ጣዖቱን ተራምዶ ሄደ። ብዙ ጊዜ ሩቅ የሚመስሉን መፍትሄዎች አጠገባችን ናቸው። አሳ አጥማጁ። ከዕለታት አንድ ቀን አንድ አሳ አጥማጅ የአሳ ማጥመጃ መረቡና ዋሽንቱን ይዞ ወደ ሐይቅ ወረደ። ከታንኳው ላይ ቁጭ ብሎ አሳዎቹን ቢያንቀሳቅስልኝ በሚል ተስፋ በዋሽንቱ መሳጭ ዜማ ይጫወት ጀመር። ነገር ግን አንድም አሳ ብቅ ሊል አልቻለም። አሳ አጥማጁ ሆነም ቀረ መረቤን ልዘርጋ አለና መረቡን ዘረጋ። እንደ አጋጣሚ ከጥቂት ቆይታ በኋላ በሚያስገርም ፍጥነት መረቡ በአሳ ሞላ። በሁኔታው እጅጉን የተደሰተው ሰው ዋሽንቱን በመጫወቱ ምክንያት ብዙ አሳ ያጠመደ መስሎት ግሩም ዘዴ ዘይጃለሁና ከዚህ የበለጠ ዋሽንቴን ብጫወት የበለጠ ቁጥር ያለው አሳ መረብ ገባ ማለት አይደለም አለና ዋሽንቱን ከንፈሩ ላይ ለጠፍ አድርጎ ጣቶቹን በቀዳዳዎቹ ላይ እያፈራረቀ ጣል ለቀቅ በማድረግ ቀልብ የሚገዛውን ዜማ ያንቆራቁረው ያዘ። በዚህ ጊዜ መረቡ ውስጥ ከገቡት አሳዎች መሃል አንዱ ብቅ ጥልቅ ደግሞ ወዝወዝ ሲል አሳ አጥማጁ ተመልክቶ በመገረም ቀደም እንደዛ ዋሽንቴን ስጫወት ብቅ አላልክም ነበር። አሁን ምን አይተህ ምን ሰምተህ ነው እንዲህ የምትሆነው? እረ ዳንኪራም ያማረህ ትመስላለህ ሲል አሳውን ጠየቀው። አሳውም ሰው እጅ ላይ ስትወድቅ እርሱ እንደሚፈልገው መሆን ግዴታ ይሆናል አለው። የሀገራችን ሰው እንደ ንጉሱ አጎንብሶ እንዲህ